አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ በተስቢህ ካፌ ዛሬም በአንድ መሰናዶ ተገናኝተናል። ሰሞኑን እንግዲህ ባለፉት ሶስት ክፍሎች የሶስተኛውን የእስላም ኸሊፋ ዑስማን ኢብኑ አፋንን ታሪክ እያስደመጥናችሁ ነበረ። እነሆ ዛሬ የመጨረሻውንና አራተኛውን ክፍል መሰናዶ ይዘን ቀርበናል። ከተመቻችሁ like ና share ማድረግ አይረሳ። እንዲሁም ማንኛውም አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ጻፉልን፣ እንመለከተዋለን። ውድ ቤተሰቦቻችን ተስቢህ ካፌን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑና የቻናላችን ቤተሰብ ሁኑ። የተለያዩ ታሪኮችን፣ ቁም ነገሮችን ታገኛላችሁ ብለን እናስባለን። ውድ ቤተሰቦቻችን በሶስተኛው ክፍል መሰናዷችን ታዲያ ያቆምነው ኸሊፋው ዑስማን እንደተገደሉና ከዛ በኋላ የእሳቸውን ሞት ተከትሎ በበርካታ ቦታዎች የእርስ በርስ ግጭቶችና የእርስ በርስ ጦርነቶች እንዳቆጠቆጡ ጅማሬም እንዳሳዩ አስደምጠናችሁ ነበር ያቆምነው። ይህም በርካታ መጥፎ ነገሮችን እያስከተለ እንደነበር አስደምጠናችኋል በባለፈው ዝግጅታችን። አሁን በዛሬው የአራተኛ ክፍል መሰናዷችን ደግሞ በኡስማን ጊዜ ኢስላም ያስመዘገባቸውን የተለያዩ ድሎች እንቃኛለን፣ ከተለያዩ ጉዳዮች ጋር ማለት ነው። አብረን እንቆያለን። በዑስማን ጊዜ ኢስላም ያስመዘገባቸው ድሎች። የዑስማን ረዲየላሁ አንሁ ዘመነ ኺላፋ የብልጽግና ዘመን ነበር። የኢስላማዊው መንግስት ድንበሮች ተስፋፍተዋል። የዑመርን ያህል ባይሆንም ቅሉ በዑስማን ዘመን የተገኙት ወታደራዊ ድሎች ጥቂት ናቸው የሚባሉ አይደሉም። ዑስማን በወቅቱ ይታወቅ ከነበረው ዓለም ውስጥ አብዛኛውን ክፍል ሲያስተዳድሩ ቆይተዋል። ከካቡል ከአፍጋኒስታን ጀምሮ እስከ ሞሮኮ ድረስ በአንዳንድ ቦታዎችን የተነሱትን አመጾችም በተሳካ ሁኔታ አክሽፈዋል። የኦስማን ዘመን ሙስሊሞች የባህር ኃይል ያደራጁበትና በርካታ የባህር ላይ ድሎችን የተቀዳጁበትም ነበር። በ500 መርከቦች ተጠናክሮ የመጣውን ግዙፉን የሮማን የባህር ኃይል ጦር አሳፍረው የመለሱበት ድል ታላቁ ድል ተብሎ ተሰይሟል። ሙስሊሞቹ የሰሜን አፍሪካንና የሜዲትራኒያንን አካባቢ ከተቆጣጠሩ በኋላ ወትሮውን ገናና የነበረው የቤዛንታይን ወይም ደግሞ የምስራቅ ሮማ ግዛት ተኮላሽቶ ቀርቷል። በእርግጥም በኸሊፋ ዑስማን ረዲየላሁ አንሁ ዘመን የእስላም ብልጽግና ከፍተኛው እድገት ላይ ደርሶ ነበር። ታላቁ ዑስማን ጃሚዑል ቁርአን። ቀዳሚውን ስፍራ ከሚይዙት የዑስማን ረዲየላሁ አንሁ ተግባራት መካከል ቁርአንን ያለምንም ለውጥ ጠብቀው ማቆየታቸው ነው። ሙስሊሞች ድል በድል ላይ ከተደራረቡና ሰፊ ግዛት ከመሰረቱ በኋላ የኢስላምን አስተምህሮዎች በቅጡ በመመዘን ብዙ ህዝቦች ወይም ደግሞ አረብ ያልሆኑትን ጨምሮ ኢስላምን ተቀብለው ነበር። ሁዘይፋ የተባሉ ሰሃባ ለጂሃድ በወጡባቸው ቦታዎች የተለያዩ የቁርአን አቀራር ወይም አነባበብ እየተለመደ መምጣቱን አስተዋሉ። የሶሪያው አቀራር ከኩፋዎች ጋር አይመሳሰልም፣ የበስራውያኑ ደግሞ ከማንም ጋር አይገጥምም ወዘተ። እንደሚታወቀው ታዲያ የአነባበብ ልዩነቶች የሚመጡት በአጻጻፉ ላይ ካሉት የፊደል አጣጣል ልዩነቶች ነው። ሁዘይፋ ረዲየላሁ አንሁ ወደ መዲና ሲመለሱ ሁኔታውን ለኸሊፋው ሪፖርት ከማድረጋቸውም በላይ በመጀመሪያው ኸሊፋ በአቡበከር ጊዜ ተሰብስቦና ተጠርዞ በኡሙል ሙእሚኒን ሐፍሷ ቤት ተቀምጦ የነበረው የቁርአን ቅጂ በብቸኝነት ተባዝቶ በሁሉም አካባቢዎች እንዲሰራጭ ሐሳብ አቀረቡ። ኸሊፋውም ረዲየላሁ አንሁ ሁዘይፋ ባሳሰቡት መሰረት ቁርአኑን ከሐፍሷ ረዲየላሁ አንሃ ተቀብለው ሁሉም ሰው ሊቀራ ወይም ሊያነበው የሚገባው በመዲና አጻጻፍ ወይም የፊደል አጣጣል የተባዛውን የቁርአን ቅጂ ብቻ መሆን እንዳለበት አወጁ። በተጨማሪም የመዲናውን ቅጂ በአቡበከር ጊዜ ያዘጋጁት ዘይን ኢብን ሳቢት ረዲየላሁ አንሁ ያንኑ ቅጂ እንዲያባዙ ኃላፊነት ተጣለባቸው። እንደ አብዱላህ ኢብኑ ዙበይር እና ሰዓድ ኢብኑ ዓስ ያሉ ታላላቅ ሰሃቦችን በረዳትነት እንዲሰሩ ተመደቡ። ኸሊፋው ከዚህ በኋላ መዲና ላይ ባለው የአጻጻፍ ስልት ወይም የፊደል አጣጣል መሰረት ከተባዙት የቁርአን ቅጂዎች በስተቀር ሌላው ሁሉ ተሰብስቦ እንዲቃጠል አዘዙ። ኸሊፋው ዑስማን ጃሚዑል ቁርአን እንደመሆናቸው ስማቸው በክብር ይወሳል።
የነቢዩን መስጂድ ማስፋፋታቸው። ሙስሊሞች ከቀን ወደ ቀን እየተበራከቱ ስለሄዱ መዲና ላይ የነበረው የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ጠበባቸው። ዑስማን ችግሩን ለማቃለል በማሰብ ከመስጂዱ አጎራባች ያለውን መሬት ገዝተውት ነበር። ነገር ግን ቦታው ላይ የነበሩት ሰዎች በቂ ማካካሻ ቢሰጣቸውም እንኳ ለቀው ለመሄድ አልፈለጉም። በዚህም ምክንያት ለ4 ዓመታት ያክል ለመስጂዱ ምንም ተጨማሪ ክፍል አልተሰራለትም ነበር። ዑስማን አንድ ቀን ከጁሙዓ ሰላት በኋላ በጉዳዩ ላይ የተዋጣለት ንግግር በማድረጋቸው ከመስጂዱ ጎን ይኖሩ የነበሩ ሰዎች ቦታውን ለመልቀቅ ተስማሙ። መስጂዱም በ29ኛው ዓመተ ሂጅራ ተስፋፍቶ ተሰራ። በዳዕዋው በኩል ደግሞ ዑስማን ረዲየላሁ አንሁ ለጦር እስረኞች ለሚደረገው ዳዕዋ ወይም እስላማዊ ጥሪ ሰፊ ጊዜ ይሰጡ ነበር። በዚህም ጥረታቸው ብዙ ሰዎች አስልመዋል። የኢስላምን ሕግጋትም ለሙስሊሙ ሕዝብ አስተምረዋል። አንዴ ትክክለኛውን የውዱ አደራረግ ሙስሊሞች በተሰበሰቡበት በተግባር አሳይተዋል። ኢስላምን እንዲያስተምሩ የሚላኩ ሰዎችን እና የቁርአንና የሐዲስ እንዲሁም የኢስላማዊ ሕግ መምህራንን ጭምር በታላቅ ጥንቃቄ ነበር የሚመርጡት። በሰላት ወቅቶችም በተለይ በጁሙዓ ሰላት ሶፍ ወይም ረድፍ የሚያስተካክሉ ሰዎችን ይመድቡ ነበር። የልማት ተግባራቸውን ደግሞ እንመልከት። በኡስማን የኸሊፋነት ዘመን በጽሕፈት ቤትነት የሚያገለግሉ በርካታ አዳዲስ ሕንፃዎች በየቦታው ታንጸዋል። በታላላቅ አገር አቋራጭ መንገዶችም ላይ ለመንገደኞች ማረፊያ የሚሆኑ ቤቶች በቅጡ ተሰርተዋል፣ ተዘጋጅተዋል። እንደ ኩፋ ባሉ ታላላቅ ከተሞች ደግሞ ከውጭ ለሚመጡ እንግዶች በመቀበያነት የሚያገለግሉ ቤቶች በጥሩ ሁኔታ ተገንብተዋል። ለሕዝቡ ጠቀሜታ የሚሰጡ አያሌ አዳዲስ መንገዶችና ድልድዮች ተሰርተዋል። የቀድሞዎቹም ተጠግነውና ታድሰው ተሻሽለዋል። በተለይም ወደ መዲና የሚያመሩ መንገዶች ለየት ያለ ትኩረት ይሰጣቸው ነበር። እንዲሁም በተለያዩ መንገዶች ላይ የውሃ ማጠራቀሚያዎችና ጉድጓዶች ተዘጋጅተው ለመንገደኞች አገልግሎት እንዲሰጡ ተደርገዋል። መዲና ለጎርፍ አደጋ የተጋለጠች ነበረች። አንዳንዴም ጎርፍ የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ እስከ ማጥቃትም ይደርሳል። ኸሊፋው ዑስማን ረዲየላሁ አንሁ ችግሩን ለማቃለል ጎርፍ በሚገባበት የከተማዋ ክፍል መህሩዝ በመባል የሚታወቀውን ጠንካራ የመከላከያ ግንብ አሰርተዋል። ዑስማን ታላቁ ምሁር። ኸሊፋው ዑስማን ኢብኑ አፋን ረዲየላሁ አንሁ እጅግ የተዋበ የእጅ ጽሑፍ ነበራቸው ይባላል። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን እንዲመዘግቡ ከመረጧቸው ሰሓባዎች መካከል አንዱ የሆኑት። የአረብኛ ቋንቋ የሚችል ሰው የዑስማን ጽሑፎችን ምጡቅነት አሳምሮ ይረዳዋል። በተለይ በኸሊፋነታቸው ወቅት ለሹማምንት የጻፏቸው ደብዳቤዎችና ማዘዣዎች ሕያው ምስክር ናቸው። የንግግር ችሎታቸው እጹብ ድንቅ የሚሰኝ ባይሆንም የተዋጣለት ነበር። ዑስማን ረዲየላሁ አንሁ ያደረጓቸው ንግግሮች በአንዳንድ የታሪክ ድርሳናት ላይ ተመዝግበው ይገኛሉ። ዑስማን ጠለቅ ያለ የቁርአን እውቀት የነበራቸው ከመሆኑም በላይ ሐፊዘል ቁርአን ወይም ደግሞ ቁርአንን ሙሉ በሙሉ በቃላቸው የሚያነቡ ነበሩ። በተጨማሪም የቁርአንን ምዕራፎች የአወራረድ ቅደም ተከተል ወይም ሻዕነን ኑዙል ልቅም አድርገው ያውቃሉ። የቁርአን አንቀጾችን ከሕግ ነክ ጉዳዮች ጋር እያያያዙ በመተንተኑም በኩል አሉ ከተባሉ ጥቂት ሰሓባዎች መካከል አንዱ ነበሩ ዑስማን። በጥቅሉ ኢስላማዊ ሕግጋትን በተመለከተ የነበራቸው እውቀት ምንም እንኳ የዑመርንና የዓሊን ረዲየላሁ አንሁ ያህል ባይሆንም ከፍተኛ ግምት የሚሰጠው ነበር። ኸሊፋው ዑስማን ረዲየላሁ አንሁ በተለያዩ ጉዳዮች ላይ የሰጧቸው ፈትዋዎች ወይም ብያኔዎችና ፍርዶች በአንዳንድ መጽሐፍት ውስጥ ይገኛሉ። በተለይም ሐጅን በተመለከተ የጠለቀ እውቀት ስለነበራቸው ዑመር ኢብኑ አልኸጣብ እንኳን እርሳቸውን ከመጠየቅ አልቦዘኑም። መልካም ጸባያቸውና ለአላህ የነበራቸው ፍራቻ። ዑስማን ኢብኑ አፋን ረዲየላሁ አንሁ ሐቀኛ ሰሃባ ነበሩ። በጭምትነታቸውና በትህትናቸው ቁጥር አንድ ተጠቃሽ ናቸው። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር እንደተቀመጡ ዑስማን ረዲየላሁ አንሁ እየመጡ መሆናቸውን ይሰማሉ። ነቢዩ ሰለላሁ ዐለይሂ ወሰለም በወቅቱ ቅልጥማቸው አልተሸፈነም ነበርና ፈጠን ብለው በመሸፈን መላእክት እንኳ ሳይቀሩ ለዑስማን ትሁትና ታላቅ ክብር አላቸው በማለት አድናቆታቸውን ገልጸዋል። ዑስማን የነቢዩን ሱና ወይም የህይወት ፈለግ አጥብቀው ነበር የሚከተሉት። በአንድ ወቅት ልብ ብሎ ያስተዋላቸው ሰው ለምንድን ነው ውዱ አድርገህ ስትጨርስ ፈገግ የምትለው ብሎ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ውዱ ካደረጉ በኋላ ፈገግ ሲሉ አይቻለሁና እኔም እንደርሳቸው አደርጋለሁ ሲሉ መልሰውለታል። የነቢዩን ሰለላሁ ዐለይሂ ወሰለም ሱና የተከተለ ውዱ እንዴት መደረግ እንዳለበት በተግባር ማስተማራቸውንም እንግዲህ ቀደም ሲል ጠቅሰንላችኋል። ዑስማን ኢብኑ አፋን ረዲየላሁ አንሁ አላህን በጣም ይፈሩ ነበር። ስለ ሞት ወይም ስለ ቀብር በፊታቸው ከተወሳ እንባቸው እንደ ጎርፍ ይወርዳል። አስክሬን ታጅቦ ሲሄድ ወይም የመቃብር ቦታዎችን ሲያዩ እንባቸውን መገደብ አይችሉም ነበር። ይህን የሚያደርጉት ለአላህ ካላቸው ፍራቻ ወይም ተቅዋ ነው። ብዙ ጊዜ ከአኺራ ወይም ከመጪው ዓለም ደረጃዎች ሁሉ የመጀመሪያው ቀብር ነው። አንድ ሰው ቀብር ውስጥ ከተሳካለት በየውመል ቂያማም ወይም በፍርዱ ቀንም እንዲሁ ይሳካለታል። በቀብሩ ውስጥ ችግር የገጠመው ደግሞ ሌሎቹም ተከታታይ ደረጃዎች እንደዚያው አስቸጋሪ ይሆኑበታል ይሉ ነበር። በአረቢያ ምድር ከነበሩ ቱጃሮች አንዱ ቢሆኑም እንደ ማንኛውም ተራ ሰው የቤት ውስጥ ስራዎችን ይሰሩ ነበር። ሌሊት ለተሐጁድ ሰላት ሲነሱም አገልጋዮቻቸውን ውሃ አምጣልኝ ወይም ለሌላ ነገር ብለው ከእንቅልፍ ቀስቅሰውት አያውቁም። ዑስማን ኢብኑ አፋን ረዲየላሁ አንሁ ሌላው ቀርቶ ሲናገሩ እንኳን እጅግ ትሁትና ለስላሳ ነበሩ። ሰዎች በቁጣና በጩኸት ቢናገሯቸው ለስለስ ባለና ትህትና በተላበሰ ሁኔታ መልስ ይሰጣሉ። በአንድ ወቅት የጁምዓ ኹጥባ እያደረጉ ሳሉ በድንገት አንድ ሰው አንተ ዑስማን፣ ለአላህ ብለህ ተውበት አድርግ፣ ወደ ተሳሳተ መንገድ ከመግባትም ተጠበቅ በማለት አንባረቀባቸው። እርሳቸውም ፈጠን ብለው ወደ ቂብላ ዞሩና አላህ ሆይ፣ በአንተ ፊት ለመተውበትና ወደ አንተም ለመዞር የመጀመሪያው ሰው ነኝ አሉ። ከሰውየው ጋር ንትርክ አልገጠሙም። ዑስማን ረዲየላሁ አንሁ በኸሊፋነት ለሰጡት አገልግሎት ምንም አይነት ክፍያ አልተቀበሉም። በ12 ዓመት የኸሊፋነት ዘመናቸው በአጠቃላይ 60 ሺህ ዲርሃም ለጠቅላይ ግምጃ ቤቱ ሰጥተዋል ማለት ነው። የዑመር ዓመታዊ ደሞዝ 5000 ድርሃም ነበርና። ባለፉት ክፍሎቻችን እንደጠቀስነው ታዲያ ኸሊፋው ዑስማን ረዲየላሁ አንሁ በጣም ለጋስና ቸር ነበሩ። ለኢስላምና ለሙስሊሞች ሲሉ ገንዘባቸውን ለማውጣትም አላንገራገሩም። በአላህ መንገድ ላይ የዑስማንን ያህል ብዙ ገንዘብ ያወጣ ሰሃባም የለም። ነቢዩ መስጂድ ጎን የተንጣለለውን መኖሪያ ቤታቸውን መዲና ውስጥ ካሉት ትልልቅ ቤቶች አንዱ ነበር። ሙስሊሞችን ለማስተማር ሲሉ በቤታቸው የጀርባ ክፍል አንድ ቤተ መጻሕፍት ከፍተው ነበር። ውድ ቤተሰቦቻችን፣ አሁን ደግሞ እስቲ ሚስቶቻቸውንና ልጆቻቸውን እንመልከት። የዑስማን የመጀመሪያ ሚስት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልጅ የሆነችው ሩቅያ ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም ወደ በድር እንደዘመቱ ልጃቸው ሩቅያ ባደረባት ሕመም ስለሞተች ነቢዩ ሌላዋን ልጃቸውን ኡሙ ኩልሱምን ለዑስማን ድረውላቸው ነበር። እርሷም ብትሆን በ9ኛው ዓመተ ሂጅራ አረፈች። ከሩቅያ አብዱላህ የሚባል ልጅ ወልደው ነበር። ገና በጨቅላነቱ ሞተ እንጂ። ከኡሙ ኩልሱም ግን ምንም ልጅ አልወለዱም። ከኡሙ ኩልሱም እረፍት በኋላ ኸሊፋው ዑስማን ረዲየላሁ አንሁ በተለያዩ ጊዜያት ፋክታህ ቢንት ወሊድ፣ ኡሚ አምር ቢንት ጁንዳ፣ ፋጢማ ቢንት ሸይባ፣ ኡሙ በኒን ቢንት ኦይና ረምላ ቢንት ሸይባ፣ አይሻ፣ ኡሚ አባንና በመጨረሻም እርሳቸው ሲገደሉ የእጆቿ ጣቶች የተቆረጡባትን ሌይላ ቢንት ፈርፋሳህን አግብተው ነበር። ዑስማን በአጠቃላይ 11 ወንድ ልጆች ነበሯቸው። አንዳንዶቹም ገና በልጅነታቸው ሞተውባቸዋል። በተለይም አባን የተባለው ልጃቸው የኋላ ኋላ ስልጣን በተቆናጠጠው የኡመያድ ስርወ መንግስት አስተዳደር ውስጥ ቁልፍ ቦታ ነበረው። አባን 6 ወይም 7 የሚሆኑ ሴት ልጆች ነበሩት። አሁን ደግሞ እስቲ የአስተዳደር ስርዓታቸው ምን ይመስል ነበረ የሚለውን እናያለን። ዑስማን በኸሊፋነት ዘመናቸው የተከተሉት የአስተዳደር ዘይቤ በዑመር ኢብኑ አልኸጣብ ረዲየላሁ አንሁ ተወጥኖ የነበረውን ነበር። ሹራ ወይም የመማክርት ጉባኤ። የመማክርት ጉባኤው በሁለቱ ኸሊፋዎች ጊዜ በነበረው አሰራርና መልክ ቀጥሏል። ዋናዎቹ አማካሪዎች አሊ፣ ዙበይርና ጠልሃ ነበሩ። በተለያዩ ጊዜያት የሚሰበሰብ ጠቅላይ ጉባኤም ነበረ።
ለምሳሌ በ34ኛው ዓመተ ሂጅራ በግዛቱ ውስጥ ስላለው አጠቃላይ የጸጥታ ሁኔታ ለመወያየት በተጠራው ጉባኤ ላይ ታላላቅ ሰሃባዎች፣ የክፍላተ ግዛት አስተዳዳሪዎችና ሌሎች ሹማምንትም ተገኝተው ነበር። የክፍለ ግዛት አስተዳደር። ኸሊፋው ዑስማን እስላማዊውን ግዛት በአዲስ መልክ ሸንሽነውታል። ኸሊፋነቱን ከመያዛቸው በፊት የአሁኗ ሶሪያ ያለችበት አካባቢ በሶስት ክፍላተ ግዛት የተከፋፈለ ነበር፣ ጆርዳን፣ ፍልስጤምና ሶሪያ ተብሎ። ዑስማን ኸሊፋነቱን ሲይዙ ሶስቱን ክፍላተ ግዛታት በሶሪያ ስር በአንድ ጠቅልለው ሙዓዊያን የበላይ አስተዳዳሪ ያደረጓቸው። ይሄ እርምጃቸው ከፍተኛ የሆነ ወታደራዊ ጠቀሜታና አስፈላጊነትም ነበረው። ሙዓዊያ ደግሞ ልምድ ያካበቱ በሳልና ብልህ አስተዳዳሪ ስለነበሩ ሶስቱንም ግዛቶች በተሻለ ሁኔታ ለማስተዳደር ችለዋል። በተጨማሪም ኸሊፋው ዑስማን ረዲየላሁ አንሁ የክፍለ ግዛት አስተዳዳሪነትና የክፍለ ግዛት የጦር አዛዥነት ስልጣናትንም ለያይተዋል። ተጠሪነታቸው በቀጥታ ለኸሊፋው የሆነ የተለዩ ግለሰቦችንም ሾመዋል። ነገር ግን ብቃት ያለው የሰው ኃይል እጥረት በሚያጋጥምበት ወቅት ሁለቱንም ስልጣኖች አንድ ሰው ጠቅልሎ ይይዝ ነበር። ምንም እንኳን ዑስማን እጅግ ለስላሳና ትሁት ሰው ቢሆኑም አስተዳዳሪዎችና ሌሎች ሹማምንት የሚሰሩትን ስህተት እንዲህ በዋዛ የሚያልፉ አልነበሩም። ችግር በሚፈጠርበት አካባቢ ሁሉ አጣሪ ቡድኖችን ይልኩ ነበር። ሁልጊዜ አርብ ቀን ገና በጠዋት ወደ መስጂድ በመሄድ የጁምዓ ኹጥባ እስከሚደርስ የሙስሊሙን ሕዝብ አቤቱታ ያዳምጣሉ፣ የተለያዩ ችግሮችንም ያቃልላሉ። በሐጅ ወቅት ደግሞ በባለስልጣናትና በሹማምንት ላይ የሚነሱ አቤቱታዎችን ያዳምጣሉ። ኸሊፋው ዑስማን ረዲየላሁ አንሁ በ36ኛው ዓመተ ሂጅራ በተገደሉበት ወቅት የክፍለ ግዛቱ አስተዳዳሪዎች የሚከተሉት ነበሩ። መካ ላይ አብዱላህ ኢብኑ ሐድረሚ፣ ጧኢፍ ላይ ቃሲም ኢብኑ ራቢ ሰቀፊ፣ የመን ላይ በሰነዓ ዋና ከተማነት ያዕላ ቢንት መባህ፣ ሶሪያ ላይ ጆርዳንን፣ ሂምስንና ፍልስጤምን ጨምሮ አሚር ሙዓዊያ የበላይ አስተዳዳሪ ሲሆኑ ጆርዳን፣ ሂምስና ፍልስጤም የየራሳቸው አስተዳዳሪዎችም ነበሯቸው። ጆርዳን ላይ አቡል አዋር ሳሊሚ፣ ሂምስ ላይ ደግሞ አብዱራህማን ኢብኑ ኻሊድ ኢብኑ ወሊድ። አብዱራህማን ከሂምስ ሌላ የጀዚራ ወይም ሜሶፖታሚያ የተባለውን ቦታ ጨምረውም አስተዳድረዋል። ፍልስጤም ላይ ደግሞ አልቀማ ኢብን ሐኪም አስተዳዳሪዎች ነበሩ፣ በሙአዊያ ስር ማለት ነው። ግብፅ ላይ አብዱላህ ኢብኑ ሰዓድ እንደ ሞሮኮ፣ አልጄሪያ እና ሊቢያ እና የመሳሰሉትን በንዑሳን አስተዳዳሪዎች ስር የነበሩ የሰሜን አፍሪካ ግዛቶችንም ያጠቃልላል። ይሄ በስራ ላይ ደግሞ አብዱላህ ኢብኑ አሚር ባልኽ፣ ካቡል፣ አፍጋኒስታን፣ ሄራት፣ ሰመርቀንድ፣ ሳጂስታን፣ አርጊያን፣ ቱርክሜኒስታን እና ሌሎች ግዛቶችን ጨምሮ በንዑስ አስተዳዳሪዎች ስር በማድረግ በበላይነትም አብዱላህ ኢብኑ አሚር አስተዳድረዋል ማለት ነው። ኩፋ ላይ ደግሞ አቡ ሙሳ አልአሻሪ ኩፋ በተለያዩ ንዑሳን አስተዳዳሪዎችን የሚያስተዳድራቸውን የምዕራብ ፋርስን ግዛቶች በሙሉ የሚያጠቃልል ነው። በተጨማሪም ኹስራን፣ ታብራስታን፣ አዘርባጃንን በአሽዓዝ ኢብኑ ቀይስ አስተዳዳሪነት፣ ኢስፋሐን በሰዓብ ኢብኑ አቅራኢ አስተዳዳሪነት እና ሐምዳንን ደግሞ በናስር አስተዳዳሪነት ቢሆንም ሁሉም ግን በኩፋው አስተዳዳሪ ስር ነበሩ እነዚህ ማለት ነው። ቃንሲሪን ወይም ደግሞ ትንሿን ኤሲያ የምትባለውን አርሜኒያንና አናቶሊያን ጨምሮ ሐቢብ ኢብን ሙስሊማ ፈህር የተባሉ አስተዳዳሪ ያስተዳድሯቸው ነበረ። ከዚህም ሌላ ዘይድ ኢብን ሳቢት የመዲና ቃዲ ወይም ዳኛ ሲሆኑ ዑቅባ ኢብን አሚር ደግሞ የጠቅላይ ግምጃ ቤቱ ኃላፊ ነበሩ። የጦር ሰራዊቱ አደረጃጀት። ኸሊፋው ዑስማን ረዲየላሁ አንሁ በሁለተኛው ኸሊፋ በኡመር ተነድፎ ስራ ላይ የዋለውን የጦር ሰራዊቱን አደረጃጀት አልቀየሩትም ነበር። ቢሆንም ግን ዑስማን ረዲየላሁ አንሁ የሰራዊቱን ቁጥር አሳድገውታል። በተለያዩ የሰራዊቱ ክፍሎች የተሻለ ግንኙነት እንዲኖርም አድርገዋል። ለአብነትም ያክል አሚር ሙአዊያ ከሮማ ኃይል ጋር መፋለም ይችሉ ዘንድ እርዳታ በጠየቁ ጊዜ አርሜኒያና ኢራን ላይ የነበረው የሙስሊሞች ሰራዊት በከፍተኛ ፍጥነት ወደ ሶሪያ መንቀሳቀሱን ብቻ መጥቀሱ ይበቃል። ከዚህም በተጨማሪ ኸሊፋ ዑስማን ረዲየላሁ አንሁ ትሪፖሊ፣ ሊቢያን፣ ቆጵሮስ፣ አርሜኒያና ታብራስታን ላይ ቋሚ የጦር ሰፈሮችን መስርተዋል። ከእነዚህ ማዕከላዊ የጦር ሰፈሮችም ሌላ በተለያዩ ቦታዎች የተመሰረቱት አነስተኛ የጦር ሰፈሮች ቁጥራቸው ቀላል አልነበረም። የፈረሶችና የግመሎች ማርቢያና መቀለቢያ ቦታዎችም ተመስርተዋል። በርካታ ጥብቅ የግጦሽ ስፍራዎች ወታደራዊ ግልጋሎት ለሚሰጡ የጋማ ከብቶች በመቀለቢያነትም ተዘጋጅተዋል። ከእነዚህም መካከል ረብዛና ደርባ በተባሉት የመዲና አጎራባች ወረዳዎች የነበሩትን መጥቀሱ እንደ ማሳያ ይሆናል።
ረብዛ ላይ የነበረው የግጦሽ መሬት 10 ማይል ወይም ደግሞ እስከ 16 ኪሎ ሜትር ርዝመትና 9 ማይል ወይም ደግሞ 14.5 ኪሎ ሜትር ወርድ ሲኖረው የደርባው ደግሞ ርዝመቱ 6 ማይል ወይም 9.5 ኪሎ ሜትር ያህል ይሆናል። በግጦሽ ቦታዎቹ ላይ ለእንስሳቱ የመጠጥ ውሃ አገልግሎት የሚሰጡ ኩሬዎችና ለጠባቂዎቹም መኖሪያ ቤቶች ተሰርተዋል። የግመሎችና የፈረሶች ቁጥር እጅግ በመጨመሩም የሰራዊቱን ፍላጎት ሙሉ በሙሉ አርክቷል። በደርባው የግጦሽ ቦታ ብቻ 40,000 ገደማ የሚሆኑ ግመሎች ይቀለቡ ነበር። ኸሊፋው ዑስማን ረዲየላሁ አንሁ ለጦር አባላት ለየት ያለ ትኩረት ይሰጡ ነበር። የጦሩን ደመወዝም አሳድገዋል። ወታደራዊ የሆኑና ያልሆኑ የመንግስት አካላት እንዲለያዩም ተደርጓል። በኸሊፋው ዑስማን ረዲየላሁ አንሁ ጊዜ በጦር ኃይሉ በኩል የታየው ትልቅ እርምጃ ለመጀመሪያ ጊዜ የባህር ኃይል የመመስረቱ ጉዳይ ነበር። በዚህ በኩል አሚር ሙአዊያ ትልቅ አስተዋጽኦ ከማድረጋቸውም በላይ በኢስላም ታሪክ የመጀመሪያው የባህር ላይ ፍልሚያ በሳቸው አመራር ተከናውኗል። የግብርና የግምጃ ቤት አያያዝ። በዑስማን የኸሊፋነት ዘመን የኢስላማዊው መንግስት ገቢ በጣሙን አድጎ ነበር። በዑመር ጊዜ ሚሊዮን ዲናር የነበረው ከግብፅ የሚገኘው ዓመታዊ የመሬት ግብር ወደ 4 ሚሊዮን ዲናር ከፍ ብሏል። ዑስማን ይህን ገንዘብ ሙሉ በሙሉ ለጠቅላላው ሕዝብ ጠቀሜታ ባላቸው ተግባራት፣ በመንገዶች፣ በድልድዮች፣ በመጠጥ ውሃ፣ በግድብና በመሳሰሉት ላይ አውለውታል። በእርሳቸው የኺላፋነት ዘመን ለድሆች በነፍስ ወከፍ ይሰጥ የነበረው ድጎማም ከፍ ብሏል። ሁል ጊዜ በረመዳን ወር ሰርተው መብላት ለማይችሉ የህብረተሰቡ ክፍሎችና ለድሆች የተዘጋጁ ምግቦች በነፃ ይታደሉ ነበር። እንዲሁም ለሙአዚኖች ወይም የሰላት ጥሪ ለሚያሰሙ ሰዎች ደሞዝም ይቆረጥላቸው ነበር። ዑስማን ኢብኑ አፋን በሰላማዊ ሰዎች ላይ ኃይል አልተጠቀሙም። ዑስማን በአማጽያኑ ጉዳይ ላይ አርአያነት ያለው ትዕግስት አሳይተዋል። በሲቪሎች ወይም ደግሞ ወታደራዊ ተቋማት ያልሆኑ ቦታዎች ላይ ኃይል ባለመጠቀምም በሰው ልጅ የስልጣኔ ታሪክ ውስጥ የመጀመሪያውን ታላቅ ምሳሌ ጥለው አልፈዋል። ከዚህ አኳያ ሲገመገሙ ኸሊፋው ዑስማን ረዲየላሁ አንሁ ኢስላማዊ የሰብአዊነት ጽንሰ ሐሳቦችን በመተርጎሙ ረገድ ቁንጮ ላይ ደርሰው ነበር ማለት ይቻላል። በወቅቱ ያቆጠቆጡት ጥቂት አማጽያን ሰላማዊ ጥረታቸው፣ ትዕግስታቸውና የመቻቻል ፖሊሲያቸው ሊገባቸው አልቻለም። አማጽያኑ ቀድሞ በሮማና በፋርስ አረመኔያዊ አገዛዝ ቀንበር ስር የነበረውን ሕዝብ ኢስላም በሰጠው ነጻነት ተጠቅመው ለእኩይ ተግባራቸው አነሳስተውት ነበር። ኸሊፋው ዑስማን ረዲየላሁ አንሁ አድርገሃል ለተባሉት ተግባር ሁሉ በሕዝቡ ፊት ግልጽ ማብራሪያ ሰጥተዋል። በሰጡትም ማብራሪያ ሕዝቡን አርክተውታል። የአማጽያኑም ጥያቄ ቢሆን ሙሐመድ ኢብኑ አቡበክርን የግብፅ አስተዳዳሪ አድርገው በመሾም ሙሉ ምላሽ ሰጥተዋል። ቢሆንም ግን አብዛኛው ሙስሊም ይደግፋቸው ነበርና ኸሊፋነቱን ለመልቀቅ አልተስማሙም ነበር። የራሴን አንገት ከሰይፍ አድናለሁ ብዬ የሙስሊሞችን ደም ማፍሰስ አልፈልግም የሚሉት የኡስማን ቃላት ዝንተ ዓለም ሲታወሱ ይኖራሉ። የተከበራችሁና የተወደዳችሁ የተስቢህ ካፌ ቤተሰቦች፣ የሶስተኛው ኸሊፋ ዑስማን ኢብኑ አፋን ረዲየላሁ አንሁ ሙሉ ታሪክ እንዲህ በአራት ክፍሎች ተከፋፍሎ ወደ እናንተ ደርሷል። እንግዲህ ከታሪኮቹ ቁም ነገር አግኝታችኋል ብለን እናስባለን። ያመለጧችሁ ካላችሁ ወደ ኋላ መለስ በሉና ክፍል 1ን፣ ክፍል 2ና ክፍል 3ን የምታገኙ ይሆናል። የዛሬው የመጨረሻ ክፍላችን ነው። ወደፊት ደግሞ እንዲሁ በሰፊው እንመለስበታለን ታሪኩ ላይ ማለት ነው። የዛሬን ግን በዚህ አበቃን። ውድ ጊዜያችሁን ሰውታችሁ ከኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። አስተያየቶች ካሏችሁ ከታች ባለው የ comment መጻፊያ ላይ አድርሱን። ከተመቻችሁ፣ ዝግጅታችንን ወዳችሁት ከሆነ ደግሞ like ና share በማድረግ ለጓደኞቻችሁ አድርሱልን። እንዲሁም ተስቢህ ካፌን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። በሚቀጥለው መሰናዷችን በሌላ ርዕሰ ጉዳይ እንመጣለን። እስከዛው ድረስ በያላችሁበት ቸሩ ሁሉ ይግጠማችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።